እንደምትሳሳለት ታውቃለህ አይደለም?
የሰው ፍጹም ባይኖረው ምናሴ ግን ፍጹም ነው።
እማዬን፣ አያቴን፣ አባቴ የምትናገር ችግር የለውም ነበር።
እንዳረብሽሽ ከፈለግሽ መኝታ ቤቱን ለቀሽ ውልቅ።
በገዛ ቤታችሁ ነፃነታችሁን አጣችሁ።
ይኸውልህ ምናሴ፣ አንድ ነገር ለማድረግ ያስቤያለሁ። ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበል ማሳመን አለብኝ። ለዛ ነው እሺ እንደዚህ ያደረግኩት። እኔ ምንም አልገባኝም የምትለኝ ነገር።
እኔ ምን ፎቶ ተገኘ እንዴ?
አይገኝም ብለሽ ተጠራጥረሽ ነበር። ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ከአሁን በፊት እንደዚህ አይነት ምርመራ አድርጋችሁ ነበር?
አትደንግጪ። እንዴት ነሽ?
አቦ አባቴ ደረሱልኝ። ከየት መጣሽ አንቺ?
ከዚሁ።
ታዲያ ምነው እንደ ሌባ ሹልክ ብለሽ ገባሽ?
እና ሌባ አይደለሁ እንዴ?
እሱንማ አውቃለሁ።
አውቃለሁ። ምንድን ነው የምታውቂው?
ኧረ እኔ ምንም አላውቅም።
አሁን እኮ ሌባ እንደሆንሽ አውቃለሁ አልሽኝ። ማነው እርግብ ሌባ ናት ብሎ የነገረሽ?
አንቺ
አንቺ ደግሞ እኔ መቼ ነው ሌባ ነኝ ብዬ ነገርኩሽ?
እንዴ አሁን ምነው ሹልክ ብለሽ ገባሽ ስልሽ ሌባ ስለሆንኩ ነው አላልሽኝም?
ታሾፊብኛለሽ እንዴ?
ኧረ እኔ ምን ይሁን ብዬ ነው ማሾፈው?
ደግሞ ሰሞኑን ስራሽን እየሰራሽ አይደለም። ምን ሆነሻል?
ምን አደረግኩኝ ደግሞ?
የኔ ቃል አቀባይ እኮ አድርጌ ሾሜሻለሁ። ረስተሽ ሆነ?
እሱ ደግሞ ምንድን ነው እናቴ?
ጆሮ ጠቢ አድርጌ ሾሜሻል ነበር። ምን ትመስላለች? ደነዝ።
ወይ ቆይ ምን አድርጌ ነው የምትይኝ?
ሰዎቹ ሰሞኑን አንዴ መልአክ አንዴ ሴጣን የሚያደርጋቸው ምን ሆነው ነው?
እኔ ምን አውቃለሁ? ግን ማለቴ ብቻ ለእርግብ ቤት ገዝቼላታለሁ ሲሉ ሰምቻለሁ።
እውነትሽን ነው?
አዎ፣ ከጋሽ ጋር እንደሱ እያሉ ሲያወሩ ነበር።
እና እንዴት እስከዛሬ አልነገርሽኝም?
ያው እኔ ሰምተሽ ይሆናል ብዬ ነው ያልነገርኩሽ።
ልክ እንደዚህ ስራሽን አውቀሽ ብትሰሪ ነው የሚሻልሽ። ካልሆነ ግን እኔ ብለቅሽ እንኳን ያቺ ባዩሽ አንቃ ነው የምትደፋሽ።
እሺ፣ በስራ ትሰራለሁ።
ለካ ይሄ አንበጣ ቤተሰብ ግራ የገባው ቤቱን በስም ያድርጎልኝ ነው። አሁን አገኘኋቸው።
አዎ አባቴ እንደው ይቅር ይበለኝ። ደግሞ ብዬ ብዬ ውሸት ጀመርኩ። አባዬ ምን ነው አየኸኝ?
ገድዬሽ ነበር ለካ እንዴ።
አባ ምን አድርገህ?
እንደዚህ ትልቁን ተሸክሜ ያለው ከባኞ ቤት ቲማ አሁን በደንብ
ምን ሆነሻል አንቺ ልጅ? ጆሮሽ ይሸቅላል እንዴ?
ምን ነው?
ምን ጊዜ ምን በገባው ቁጥር ስምሽን ካልጠራው አትሰሚም።
እኔ ስራ ከያዝኩኝ ምንም ነገር ስለማልሰማ ነው።
ለመሆኑ ምን ነው ጠፋሽ?
አለሁ እየትጠፋለሁ። ያው እርስዎ ነው የጠፉት።
ምን ነው አዲስ የተፈጠረ ነገር አለ?
አዲስ ነገር ምን ይኖራል ብለው ነው?
ሰዎቹ ዝም ዝም ብለዋል። ምን ሆነው ነው?
እንዴ እኔ ምን አውቃለሁ?
ምንም ምንም የለም።
አዎ ምንም የለም። ብቻ ግን እቺ እርግብ የሚሏት ልጅ እየተከታተለች ሰላም ነስታኛለች።
ቆይ ምን አድርጊ ብላ ነው የምትከታተልሽ?
እሷ እንደሆነ ጥላዋንም አታምንም። 10 ጊዜ እየመጣች ምን ተወራ ምን ተወራ ትለኛለች።
እሷን እኔ ያስቆማታለሁ። አንቺ ግን ወሬ መቃረምሽን ቀጥይ።
አሁንማ እኮ ሰዎቹን ፊት ነሱ።
ምን ሆነው ነው ቆይ ፊት የነሱሽ?
የተፈጠረውን እኔ ምን አውቄ። ብቻ እያወሩ እኔ ብቅ ካልኩኝ ዝም ጭጭ ይላሉ።
የሆነ ነገር አይተውብሽ እንዳይሆን።
አይ እኔ አላውቅም። ብቻ ከእርግብ ጋር ስላዩኝ መሰለኝ።
እሷን እኔ ያስቆማታለሁ። አሁን አንቺ ስራሽን ስሪ።
አቦ አባቴ ምን አለበት እችን ጌንጥ ሴትዮ መላ ቢሉልኝ። ቆይ ምን አድርጊ ነው የምትለኝ? ሰላምዬ፣ እንዴ ሀኒዬ፣ እኔ ይህን ማመን አልችልም። ምን ነው ሰላምዬ? እንዴ ምንድን ነው የለበስሽው? አያምርም እንዴ? ቀላል። በስመ አብ እውነትም ሀና ነሽ እንዴ? ሰላምዬ፣ ግራ አጋባሽኝ እኮ። ቆይ እስከ ዛሬ እንደዚህ መልበስ እየቻልሽ ነው እንደ በቆሎ ልብስ ደራርበሽ አሮጊት የመሰልሽው? በጣም ያምራል አይደል? አንቺ ራስሽ እርግጠኛ ነኝ ራስሽን በመስታወት ስትመለከቺ ኧረ በመብርሃን ማነች ብለሻል። ወይ ጉድ! እንዴ በጣም አማረብኝ እንዴ! በስመ አብ እንኳንም እህቴ ሆንሽ። እንዴት ነው የምታምሪው በመብርሃን።
አጣደፍሽኝ እኮ ችግር እንዳለበት ሰው።
እንዴ የማን ቤት እንደሆነ ሳታውቅ ነው እንዴ ሰተት ብለህ የገባኸው?
አሁን ዞር ትያለሽ?
ምን ልትሰራ እንደመጣ ሳትነግረኝ ነው እንዴ ዞር የምልህ?
አይ እኔ እንኳን ባለቤቶቹን ፈልጌ ነው የመጣሁት።
ባለቤቶቹ እነማን ናቸው?
ቤቱን ገዝተሽዋል እንዴ?
እኔማ አልገዛሁትም።
ታዲያ በሰው ቤት ምን አገባሽ?
የጓደኛዬ ቤት ነው።
ታዲያ እንደዛ ብለሽ ማንነትሽን አትገልጪም እንዴ? እኔ እኮ ወይዘሮ ሜላትን ፈልጌ ነው የመጣሁት።
ስንት አይነት ሰው አለ እባካችሁ።
ምንድን ነው ደግሞ እንጂ በየቤቱ አይጠፋም።
ወይ ገብቼ ቀረሁ አይደለ እንዴ? የሀና አባት ደግሞ እዚህ ምን ይሰራል? ሀና ደግሞ ማናት? ስንት ሀና እዚህ ቤት አለ?
ውይ የሀና አባት ነው እንዴ የምትይኝ?
ንገሪኛ፣ እዚህ ምን ይሰራል?
ምን ላድርግ ብለሽ ነው ባዩሽ?
እንዴ ምን ላድርግ ማለት ምን ማለት ነው?
ሀናን ከዚህ ቤት ላርቃት ሞከርኩ፣ ግን አልቻልኩም። ማራቅ ካልቻልኩ ሲቀርቤ ሊያቸው ብዬ እኮ ነው።
ምናቸውን ነው ደግሞ ቀርበሽ የምታዩ? ምናቸው ይታያል?
ተረጋጊ እስኪ ባዩሽ፣ ተቆጣሽ እኮ ነው።
እንዴት ነው ማልቆጣው? ቤትሽን ሊያፈርስ የተነሳ አውሬ እኮ ነው ቤትሽ ውስጥ ያየሁት።
ያን ያህል እንኳን ክፉ አይደሉም።
ከዚህ በላይ ምን እንዳያደርጉሽ ነው?
ምን አደረጉኝና?
ልጅቷ እኮ ትዳርሽን ለማፍረስ ስንት ነገር አደረገች፣ አልተሳካለትም። አሁን ደግሞ አባቷን ፈቀድሽለት አይደለ ቤት ድረስ።
ባዩሽ፣ ሰዎቹ ያን ያህል ክፉ አይደሉም አልኩሽ እኮ። ደግሞ አታስቢ፣ አያያዙንም በደንብ አውቅበታለሁ።
የራስሽ ጉዳይ። ድሮም አንቺ ሰው የሚልሽን አትሰሚም።
ባዩሽ እባክሽ፣ ይልቅ ሰውየውን አላስጠብቀው ነው የበቃ። አንቺ ወደ ሳሎን።
አንቺ ከይሲ፣ ቆይ የሆነ ነገር እያደረግሽ እንዳለ ታውቋል። እሱን ደግሞ በቅርብ እደርስበታለሁ።
አቶ ኖላዊ ብቻ ነው አይደለ?
ምንም አይደል።
እንዴት ነህ?
ይመስገን።
ሰላም ነው?
ደህና ነኝ።
እግዚአብሔር ይመስገን። ዛሬ ከየት ተገኘ?
ምን አለሁ እኮ አንገናኝም እንጂ።
ይሁን።
እሺ።
ባዩሽ መጣች፣ ቁጭ በይ።
ውይ ከሰው ጋር ነሽ መሰለኝ።
አዎ ጓደኛዬ ነች፣ ባዩሽ ትባላለች።
እሺ፣ እኔ ደግሞ ኖላዊ ይባላል። በሉ እንግዲህ እኔ ልሂድ።
እንዴ ምነው ገና መምጣት አይደል እንዴ? ወዴት ትሄዳለህ?
ቢሆንም ከጓደኛሽ ጋር አይደላችሁ፣ አልረብሻችሁ።
ኧረ አንተ ምን በወጣ እኔ እሄዳለሁ።
እንዴ ባዩሽ ሳናወራ።
ግድ የለም ግድ የለም፣ አንቺ ቆይ እኔ እሄዳለሁ።
ባለቤቱን ፈልጌ ነበር የመጣሁት አላልከኝም ነበር? ይችት ባለቤቷ።
ታዲያ አንቺ ወዴት ልትሄጂ ነው?
አይ እደውልልሻለሁ።
ወይ ባዩሽ ምን አለበት ትንሽ ብትጫወቺ። ተጫወታት ነው ላይ
አይ
ምን ነው?
ጓደኛሽን አስቀየምኳት መሰለኝ።
ተዋት ትሂድ። አንዳንድ ጊዜ ይነሳባታል።
አየየ በጓደኛማ ቀልድ ጥሩ አይደለም።
አንተ ባትመጣ መውጣቱ አይቀርም ነበር። ይልቁንስ የሚበላ ነገር ላቅርብልህ።
አይ ይቅርብኝ፣ አራበኝ።
ወይ አፈርሶን ትንሽዬ።
አይ ይሁን እንግዲህ አፈርሶን ብለሽኝ እንዴት እምቢ እላለሁ? ግን በትንሹ
መጣሁ በቃ ነው ላይ ተጫወት እንዳይደብርህ።
እሺ። እቺ ተንከሲስ አሁንም አለች ማለት ነው። የሰው ቤት ሆነብኝ እንጂ በሁለት እጄ በጥልቅ ወደኋላ እንድትሄድ ነበር ማለት ነው።
እንዴት ነሽ ጽዮን? ከየት ተገኘሽ?
እንዴ ሰፈር እኮ እዚህ ነው።
የምርሽን ነው?
አዎ።
ግን እኮ አይቼሽ አላውቅም።
አጋጣሚ አልተገናኘንም እንጂ በዛ ላይ አንቺም ሰላምም በሩጫ ነው ከ class የምትወጡት።
ሰፈርሽ እዚህ አካባቢ ከሆነማ ጓደኛ አገኘው በይኛ።
ምን አንቺ ብቻ እኔም አገኘው እንጂ።
በጣም ደስ ይላል።
ሰሞኑን ግን ምን ሆነሽ ነው class ማትመጫና?
ምንም እንደዚሁ ነው።
ገልጻ ባትነግረኝም ሰላም ከእሷ ጋር ጥሩ ስሜት ውስጥ እንዳልነበራችሁ ነግራኛለች።
ሰላምዬ እኮ ዝም ብላ ነው። እሷ በሆነው ባልሆነው ስለምትጨነቅ እንጂ እኔ ምንም አልሆንኩኝም።
እኔ ከአንቺ በላይ አስባለሁ ማለት አይደለም፣ ግን ደግሞ ምንም ያክል ነገር ቢፈጠር ከ class መቅረቱ አግባብ አይደለም።
ይገባኛል ጽዮን፣ ከዚህ በኋላ አልቀርም።
እስከ ዛሬ ሳልቀርባችሁ በመቆየቴ ግን በጣም ነው የሚጸጽተኝ።
እንዴት?
በጣም ደስ የምትሉ ተጫዋች ልጆች ናችሁ።
እየቀለድሽብኝ ነው?
የምሬን ነው። አንቺም ሰላም በጣም ደስ የምትሉ ልጆች ናችሁ። ግን ደግሞ አንድ class ውስጥ አብረን እየተማርን አለመግባባታችን በጣም ነው የሚገርመኝ።
አሁንም እኮ ገና ረጅም ጊዜ አለን፣ ይደርሳል።
እሱስ ልክ ነሽ።
እሺ በቃ እንሂድ።
እሺ።
ባዩሽ የሀና አባት መሆንህን ነግረሃት ነበር እንዴ?
ኧረ እኔ አልነገርኳትም። ምን ነው?
አይ መታ እኮ የሀና አባት እዚህ ምን ይሰራል አለች። የታወቀች እኮ።
እኔ ምን አውቃለሁ?
አንተ ታውቃታለህ እንዴ?
ኧረ ታውቂያት ብለሽ ግን ስታይኝ በጣም ነው የደነገጠችው።
ታዲያ ሴትዮዋ ምን ሆናለች?
እኔ እንደው አስተያየቷም አጠያየቋም ምንም ደስ አላለኝ።
እንዴት ማለት?
ገና እንዳየችኝ እኮ ምን ልታደርግ ነው የመጣኸው ነው ያለች።
መቼ? አሁን?
አዎ። አንተ ደግሞ ምን ልታደርግ መጣ ብላ ነው በሩ ላይ ያስቆመች።
ምን አይነት ነገር ነው? ለማንኛውም ልጅቷ ስራ ስለያዘች በቃ እኔ ሻዩን ላምጣልህ።
ይደርስ ነበር።
ብላ እስከዛ እባክህ።
ከጀርባሽ ሆና የምታርድሽ እሷ መሆኗን ማን በነገረሽ?
ሴጣን ደግሞ ምን እንደሆነ ነው የምትለው?
አንቺ እንከፍ!
እንዴት ነሽ አክስቴ?
አንቺ እያለሽ ምን ደህንነት አለ?
እኔ ደግሞ ምን አደረግኩኝ?
ያን አባት ሜላት ጋር ወዳጅ ሲሆን አንቺ የት ነበርሽ?
እና ምን ማድረግ እችል ነበር?
ምን እያልሽ ነው? ጆሮሽን ይዘው አውጥተው እስኪጥሉሽ ነው የምትጠብቂው?
አክስቴ ምንም ማድረግ አልችልም እኮ።
እንዴት ነው ያልነገርሽኝ?
ይህን እኮ ልነግርሽ ስንት የደወልኩ አታነሺም።
እና ባላነሳስ? ስልክ ባላነሳ ቤቴ ጠፍቶሽ ነው?
ስልክ አላነሳ ስትይኝ በቃ ተቀይማኝ ይሆናል ብዬ ዝም አልኩኝ።
እንዴ አንቺ ልጅ ግን ጤነኛ ነሽ?
እንዴ ደግሞ ምን አደረግኩኝ አክስቴ?
ምንም እኮ ብታስቀይሚ እዛ ቤት የገባሽበትን ዓላማ አልረሳም።
እሺ አትቆጫ፣ ላስረዳሽ።
ምን እንደምታስረጂኝ?
ሰውየውና ሜላት የሀና የልጅነት ፎቶ አለ ምናምን ሲባባሉ ሰምቻለሁ።
ምን? የት?
እኔም አልገባኝም፣ ግን የሆነ ፎቶ ምናምን አመጣልሻለሁ ሲላት ነበር።
ምን? ወይኔ ጉድ ሆነሻል በኛ።
ግን እኮ አክስቴ እስካሁን ድረስ ምንም ነገር አላየሁም።
ሞኝ ነሽ ልበል? ሜላት በሀና እርግጠኛ ሳትሆን የሆነ ነገር የምታደርግ ይመስልሻል?
ግን እኮ ቀብጣለሁ ካለች እራሷ ናት የምትጎዳው።
እሷ ደግሞ ምን ሆና ነው የምትጎዳው?
በስሜ ቤት ገዝታልኛለች። እሱን ይዤላት ነው የምወጣው።
ሴረኛዋ ባዩሽ ዛሬ ወሽመጧ ተቆርጧል ማለት ነው። እንግዲህ ያው የሀና አባት ሜላት ቤት ሲገባ ስታየው ክው ነው ያለችው። ያው ወሽመጥ የተቆረጠ ብሏል ያ ሰውዬ። እንግዲህ ወሽመጧ ተቆርጧል። እና ደግሞ በድጋሜ እርግብ ፈቶ ፈልግ ወይም ደግሞ ፈቶ አለ ሲላት ነበረ ምናምን ስትላት አሁንም በድጋሚ ወሽመጧ ተቆርጠዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ባቢ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ እንደተለመደው ዛሬም በኖላዊ ድራማ መጥተናል ማለት ነው። ያው እንግዲህ ኖላዊ ድራማ እንደሚታወቀው በቻናላቸው ወይም በዩቲዩብ ላይ እየለቀቁ አይደለም። ምክንያቱም በሌላ app ነው የመጡት። ያ app ደግሞ ብር ከፍላችሁ ነው እንድታዩ የሚጠይቃችሁ። ምናልባት ያልጠየቃችሁ ልጆች ልትኖሩ ትችላላችሁ። አላውቅም ያንን። እኔ መቼም በተደጋጋሚ ስገባ 2500 ብር እንዲከፍል ጠይቆኛል። እንኳን አይደለም 2500 ብር 5 ብር አልከፍልም ብዬ ትቼው ወጥቻለሁ ማለት ነው። ያው እንደዚሁ ዩቱብ ላይ እየተቆራረጡ የሚመጡትን ነው እንጂ የማየው ማለት ነው። ዋናው እነሱ የሚለቁበት ቦታ ላይ ገብቼ ማየት አልችልም። እናንተስ ብር አልጠይቃችሁም? እያያችሁ ነው ደህና። እና ሌላው ነገር ዛሬ ያው እንግዲህ ሰሞኑን ባዩሽ አልነበረችም፣ ሴረኛዋ ባዩሽ አልነበረችም ማለት ነው። ያው እንግዲህ ዛሬ መጥታለች። አቶ መስፍን ስራውን በብቃት እየሰራ ነው ማለት ነው። በመጀመሪያ ደረጃ እንግዲህ ያደረገው ባለፈው ክፍል እንዳየ ነው እርግብ ልጁ እንደሆነች እንዲያምን ሜላት እንድታምነው ማድረግ ነው። ከዛ ሲቀጥል ደግሞ ባዩሽ ምንም ነገር እንዳትጠረጥር አድርጓታል። ምክንያቱም ወደ ውጭ ሊወጣ ሲል ቁጭ ብላ ሲያገኛት ባዩሽ እንዴት ነሽ ምናምን ብሎ ጠይቆ ባለፈው በፎቶ ጉዳይ አንቺን መጠራጠር አልነበረብኝም፣ የልብ የሜላት የልብ ወዳጅ ሆነሽ ይህን እንደማታደርጊ ማወቅ ነበረብኝ፣ ይቅርታ አድርጊልኝ ብሎ ይቅርታ ጠይቋታል ማለት ነው። እሷም ደግሞ እውነት መስሏታል። ምክንያቱም ተጀርባ የተጠነሰሰላትን ነገር አላወቀችም። እውነት መስሏታል። ይሄ ቤት እኮ እንዳለ ጨርሶ እዚህ ቤት ያሉ ሰዎች የለቀቁ ናቸው ምናምን ነገር እያለች የምሬ ይቅርታ የጠየቀ ይመስሏት በቃ ሽቻው ተበብለው ወጣ ማለት ነው። እሱም ሀንቾም ፏ ፍሽ ብላ ዛሬ ወደ ትምህርቷ ተመልሳለች። እንዴ አመረብሽ አመረብሽ እያለች ነው። ሀንቸው ድሮም ያምርባታል ወይም ታምራለች ማለት ነው። አቶ እርግብ ደግሞ ያው እንግዲህ ዲምብላልን ገብታ አስደንግጣታለች ማለት ነው። ዲምብላል ዛሬ ጥሩ ነገር ሰርታለች። ጥሩ ነገር የሰራችው ደግሞ ቤት በስምሽ እንዴት ተገዛለች ሲያወሩ ሰምቻለሁ ማለቷ ነው። ሳሰማ ማለት ነው። እና መጨረሻ ላይ ያው እንግዲህ ውሸት ነው፣ ውሸቷን ነው እንደዚህ ያለቻት፣ እንድትፋታት ነው። እሷም ደስ ወጥታለች። ይሄ አንበጣ የሆነ ቤተሰብ ለካ ግራ የተጋባው ቤቱን በስም ያዝሮ ነው ምናምን ነገር ብላ እሷም ደስ ብሏት ፎክራ ወጥታለች። አገኘኋቸው እያለች ላክስቷም ደግሞ ወይዘሮ ሜላት የፈለገችውን ነገር ብታደርግ የምትጎዳው እሷ እኮ ናት፣ እኛ አንጎዳም። ምክንያቱም ቤት በስም ያዙራልኛለች፣ ቤቱን ይዤ ውልቅ ነው ስትል ነበር ማለት ነው። ግን ቤት በስሟ አልዞርላትም፣ ድንብላል ዋሽታታለች ማለት ነው። እና እንደዚህ ነው ምርመራ ውጤት የምርመራ ውጤት መጥቷል አልመጣም የሚለውን ያው እንግዲህ ያለ ክፍያ የሚያስገባችሁ ልጆች ካላችሁ ሙሉውን ለማየት እዛ እንትን ምንድነው እነሱ ቻናል ላይ መግባት ትችላላችሁ። ልክ እንደ ቲክቶክ ነው፣ የተቆራረጠ ነው የሚመጣው ማለት ነው። ግን ሁለት ሶስት ሁለት አይታችሁ ሶስተኛው ላይ ብር ነው የሚጠይቀው፣ አያሳልፍም ማለት ነው። እንደዛ ነው እያደረገኝ ያለው። ዝሮ መቼም እውነቱ ከወጣ በምንም ሆነ በምንም እንሰማዋለን፣ እናውቀዋለን። ምክንያቱም ሌሎቹ እኛ እሺ ባይለን እንኳን ሌሎቹ ቆርጠው ያመጡልናል ማለት ነው። እና አቶ ሀና እንግዲህ እውነቱ ሊወጣ ዳርዳር እያለ መሰለኝ ኖላዊ ያው እኔ ልውጣ ብላ ወጥታ ሄዳለች። ኖላዊና ሜላትን አንድ ላይ ቁጭ አድርጋ እኔ ተጀርባ ሆና ነገር ልታጣራ ነው ብዬ ነበረ፣ ግን እሷ ወጥታ ነው የሄደችው። አቶ ኖላዊን ደግሞ ሜላት ያኔ የሀና አባት መሆንህን ነግረሃታል እንዴ ስትለው አይ እኔ አልነገርኳትም፣ ምን ነው ሲላት አይ የሀና አባት ምን ሊያደርግ መጣ ስትለኝ ነው ምናምን ብላ አሁንም ግራ ተገብታለች። ሜላት ብዙ ጊዜ ጥርጣሬ አትጠረጥርም ወይም ደግሞ መጠራጠር አትወድም ልበል አላውቅም፣ ብቻ ያንን እንደዛ አድርጋለች ማለት ነው። ኖላዊ ግን ምንም እንትን አላለኝም አላስገባኝ አለች እኮ በር ላይ አቁማ፣ አንተ ደግሞ ለምን መጣህ እንዴት መጣህ ብላ አፋጠጠችኝ። ጥያቄዋና ሁኔታዋ ምንም ደስ አላለኝ። እኔን ስታይኝ እኮ ድርቅ ብላ ነው የቀረችው ምናምን አላት ማለት ነው። ይቺ ሴትዮ ዛሬ ሰው ቤት ባኮ እንደው በሁለት ጽፍ ብዬ ወደ ኋላዋ እንድትራመድ ነበር ማረጋት እያለ ኖላዊ እየዛተ ነበረ ማለት ነው። እና አቶ ሜላት እንደዛ ብሎ ሲነግራት ወይ ጉድ ይቺ ሰው ምናምን ነገር አለች ማለት ነው። አልጠረጠረችም። መስፍን ቢሆን ኑሮ አለጠው ሊገባውና ይጠረጥር ነበር፣ ድሮውንም ስለሚጠረጥራት በሁኔታዋ። ሜላት ግን ቶሎ ጥርጣሬ አይገባትም፣ አጠረጥርም ማለት ነው። እና ውዶችዬ እንግዲህ የሀና የምርመራ ውጤት ሊወጣ ነው በክፍል 88 እውነታ ወጥቶ ከችላሉ ብዬ ተስፋ አደርጋለሁ እላችኋለሁ ውዶችዬ። Subscribe ኣችሁን እያነሳችሁ ነው አይደለም? ምክንያቱም ብዙዎቹ subscribe ኤን አነሳሁ subscribe ኤን አነሳሁ ትላላችሁ ማለት ነው። Subscribe ኣችሁን አነሳችሁም አላነሳችሁም እነሱ ለተመልካች ምንም ጣጣ የላቸውም፣ አይሰጣቸውም፣ ግድ አይሰጣቸውም። ምክንያቱም እስካሁን ድረስ ያን ሁሉ አስተያየት ሲያነቡ እንኳን ራሱ ወይም አያነቡትም እያዩ እንኳን ራሱ ለተመልካች ክብር ኑሯቸው በተለመደው ቦታ እንዲለቀቅ አላደረጉም። ምክንያቱም ሀላስ እነሱ በፈለጉበት ቦታ ነው የለቀቁት፣ እንደፈለጉት አድርገው ክፍያ የማይጠይቃቸው ሰዎች ምናልባት ሊኖሩ ስለሚችሉ ያለ ክፍያ ያሉ፣ ክፍያ የሚጠይቃቸው ደግሞ ልክ እንደኛ ጥለዋቸው ይወጣሉ ማለት ነው እላችኋለሁ ዱስዬ። እና በተረፈ ይሄንን ይመስላል ዛሬ ያስኩላችሁ ቪዲዮ የተመለከታችሁትን ይመስላል ማለት ነው። ዛሬ ድንብላል ቁም ነገር ሰርታለች የምትሉ like አድርጉ ማለት ነው። ነባር ቤተሰቦቼ share እና like አድርጉልኝ። እንዲሁም ለኢትዮቤ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ላለሁኝ ውዶችዬ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ከዚሁ እሰናበታችኋለሁ ማለት ነው። ሰላም ሀገራችንን ሰላም ያደርግልን። Bye bye። በድጋሚ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።